በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት መካከል ታማኝ የሆነ እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። ፊቱን ከኛ ያላራቀ፣ መልካምነቱን ያላጎደለብን እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ጸጋና ሰላም ይብዛላችሁ እላለሁ። ዛሬ በሚኖረኝ እግዚአብሔር ያስተማረኝን የማካፍላችሁ እግዚአብሔር ዝም ቢልስ የሚል ነው። እግዚአብሔር ዝም ቢልስ። ወደ መነሻ የመጽሐፍ ቅዱስ ክፍሌ ሳልገባ አንድ የሰማሁትን ታሪክ ልናገርና ከትምህርቱ ጋር ስለሚሄድልኝ ነው ልቀጥል። አንዲት ክርስቲያን ናት፣ እግዚአብሔርን በጣም የምትወድ፣ በየቀኑ በየጊዜው ከእግዚአብሔር ጋር የጸሎት ወይም የእግዚአብሔር የማነጋገር ጊዜ የነበራት፣ ሳታቋርጥ የምትጸልይ፣ ቃሉን ተግታ የምታጠና ሴት ነበረች። ታዲያ ወደ ትዳር የመጣችበትን ቀን በየዓመቱ በተለያየ ሁኔታ ታከብር ነበር። የምታደርገው ምንድን ነው? ባሏ ከስራ ሲመጣ ቤቷን አዘገጃጅታ፣ ሻማ አብርታ፣ ኬኩን ሌላ ሌላ ነገር አድርጋ በተለያየ ሁኔታ በየዓመቱ ባሏን surprise ነው የሚባለው ታደርገው ነበር። እና አንድ ቀንም እንዲሁ በሰዓቱ ሁሉን አዘጋጅታ የዚህ ዓመት ደግሞ surprise የተለየ ይሆናል ብላ ስትጠብቅ ከስራ በሚመጣበት ሰዓት በሯ ይንኳኳል። ከዛ በቃ ያው የተለመደ እሱ ነው ብላ ስትከፍት በሩ ላይ ያሉት ፖሊሶች ነበሩ። ወደ ቤቱ እየመጣ እያለ በደረሰበት የመኪና አደጋ ሕይወቱን ማለፉን ሊነግሯት ነበር። ከዛ በኋላ ከእግዚአብሔር ጋር ተኳረፈች። ሁሉን ነገር አቆመች። በቃ ሁሉን ነገር። እግዚአብሔር ግን ለስሙ ክብር ይሁን ታማኝ ነውና ባስለመደችው ሰዓት በመንፈሱ እየመጣ ይቀሰቅሳታል። እሷ ግን እንደ ሰው ስላኮረፈች በቃ ተወኝ፣ አልፈልግም፣ በቃ አንተን የጠበቅኩት፣ አንተን ያመንኩት፣ አንተን ያመለክኩት ለዚህ ነው ወይ? በቃ ተወኝ፣ ሁሌ በዛ ሰዓት እያለች እንደ ሰው አጠገቧ እንዳለ ሰው ሁሌ ትከራከር ነበር። ነገር ግን እግዚአብሔር ታማኝ የሆነ አምላክ በብርታቷ ጊዜ በትጋት የፈለገችው ጌታ ግን እሷን መፈለጉን እሷን ማነጋገሩን አላቆመምና ከዛ ቀስ እያለች እግዚአብሔርን እያደመጠች በጎነቱና ፍቅሩ ትዝ እያላት እየተሰማት በመጽናናት ቆመችና ከእግዚአብሔር ጋር ተስማማች። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። አዎ፣ እቺ ሴት ካጣችው ሰው ይልቅ የእግዚአብሔር ዝምታ ከባድ እንደሆነ ስለሚያውቅ ነው እግዚአብሔር በዚያ መንገድ የቀረባት። አሁንስ እግዚአብሔር ዝም ቢልስ ብለን እንጠይቅ። ኢሳይያስ 55 ከቁጥር 6 እስከ 11 ላይ፣ ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 እስከ 11 ላይ እንደዚህ ይላል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔር ይመለስ። ብዙ ይቅርታ፣ ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታውም ብዙ ነውና። ወደ አምላካችን ይመለስ። አሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በሚገኝበት ጊዜ ፈልጉት ይላል። በሚገኝበት ጊዜ ፈልጉት ሲል የማይገኝበት ጊዜም አለ ማለት ነው። እግዚአብሔር የማይገኝበት ጊዜ አለ። በእርግጥ እግዚአብሔር የማይገኝበት ጊዜ አለ ስንል እንደ መለኮታዊነቱና እንደ ሁሉን ቻይነቱ እሱ የማይገኝበት ጊዜ ቦታና ሁኔታ ባይኖርም ነገር ግን ዝም የሚልበት ከኛ የሚርቅበት አለ። ለዚህ ነው ነቢዩ ምንድን ያለው? ለምን ርቀህ ቆምክ አለ። ለምን ርቀህ ቆምክ አለ። ስለዚህ እንዲህ የሚሆንበት ጊዜ አለ ማለት ነው። ወገኖቼ የእግዚአብሔር ስጦታ የእግዚአብሔር መልካምም የሚያደርግልን በሕይወታችን የምንፈልገው ነገር ማድረጉ መልካም ነው። ነገር ግን ከስጦታው ይልቅ ከእርሱ ከምንቀበለው ወይም ከእጁ ከምናገኘው ይልቅ የእርሱ መገኘት ሕልውናው ለአንድ ክርስቲያን ሕይወት እጅግ ወሳኝ ነው። የእግዚአብሔርን የዝምታ ክብደትና ግዝፈት ለማወቅ እስቲ ልቅመሰው የሚባል አይደለም። ከባድ ነው፣ ከባድ ነው። እንደው ትንሽ ሊያት የምንለው አይደለም። አደገኛ እግዚአብሔር ዝም አለ ማለት እጅግ አደገኛ ሁኔታ ስለሆነ እግዚአብሔር የሰጠንን ድምፅ ማናገሩን በጥንቃቄ መያዝ አለብን። የእግዚአብሔር የዝምታ ጊዜ ከባድ ነው። ስንለምደው ግን እግዚአብሔርን ማናገር ሲናገረን ድምፁን መስማት ከለመድን ግን እንዴት እንደሆነ መስማት አያቅትንም። እግዚአብሔር መስማት ማለት ትንቢት ራእይ ለማለት አይደለም። የእግዚአብሔር መገኘት ማለት ነው። እግዚአብሔርን ስንለማመደው ድምፁን ስንለማመድ ሲናገር፣ ሲመጣ፣ ሲገኝ እናውቃለን። ኤልያስ በኮሬብ ተራራ ላይ በእሳት በመሬት መንቀጥቀጥ በኃይለኛ ንፋስ ውስጥ ሁሉ እግዚአብሔር አልነበረም፣ ነገር ግን ጥቂት የዝምታ ድምፅ ነበር ይላል። ዝምታስ ምን ድምፅ አለው? ግን እግዚአብሔርን መስማት ስንለማመድ በዝምታ ውስጥም በጸጥታ ውስጥም እግዚአብሔር ድምፅ አለው። ሰማያትን ስናይ ተፈጥሮን ስንመለከት እግዚአብሔር በዛ ውስጥ ይናገራል። ከሁሉ በላይ እግዚአብሔር በሁሉ አቅጣጫ የሚናገር አምላክ ስለሆነ ነፍሳችን በቃ ንቁ ሆና ሴንሲቲቭ ሆና ልትሰማው ይገባል። በማናቸውም ሁኔታ በከፍታና በዝቅታ፣ በተራራና በሸለቆ፣ በሐዘንና በደስታ ውስጥ፣ በሙላትና በጉድለት ውስጥ ሁሉ እግዚአብሔር ይናገራል። የእግዚአብሔርን ድምፅ መስማት እንደዚህ እንደ ኤልያስ ያስፈልጋል። የእግዚአብሔር ዝምታ ከባድ ነው። እግዚአብሔር ዝም ቢለኝስ ብላችሁ የምንለምነውን ባይሰጠን የምንጠብቀውን ባናገኝ እሱ ምንም አይደለም። ሙሴ ከነዓን አወርሳችኋለሁ፣ የገባሁላችሁ ኪዳን እፈጽማለሁ፣ እኔ ግን ከእናንተ ጋር አልወጣም ሲለው ምንድን ያለው? እሺ ምን ችግር አለ አላለም። ካልወጣ አታውጣን፣ አንተ ከሌለ ከነዓን ምን ያደርግልናል? ድምፅ የሌለበት ወተትና ማር የምታፈስ ምድር ምን ያደርግልናል አለ። የሚበልጠው የእግዚአብሔር ድምፅ ስለሆነ ነው። ንጉሥ ሳኦል ለዚህ ጥሩ ምሳሌያችን ነው። ሁሉ የሞላለት ንጉሥ የሆነ በዙፋን ላይ የተቀመጠ በቃ ሰራዊት የከበበው ሲመስለው ከአህያ ጠባቂነት አምጦ ንጉሥ ያደረገውን እግዚአብሔርን ረሳና አለመታዘዝን አመጣ። ከዚያ በኋላ እግዚአብሔር ዝም አለው። እግዚአብሔር ዝም አለው። እግዚአብሔር ዝም አለው። የእግዚአብሔር ዝምታ ከባድ መሆኑን ሊያሳውቀው የእግዚአብሔር ዝምታ እርግጥ ዝም ያለው ለጥቂት ጊዜ አልነበረም። እግዚአብሔር ዝም ያለው ስለተወው ነው። ጨነቀው፣ ጨነቀው፣ ግራ ገባው።
ለምን? ስንወድቅ የምንነሳው፣ ስንዝል የምንበረታው፣ ስናዝን የምንጽናናው በእግዚአብሔር ድምፅ ነው። ድምፅህን አሰማኝ፣ ድምፅህን ላክ፣ ቃልህን ላክ፣ አሰማኝ እንላለን። ኢሳይያስ ይቅርታ፣ ነቢዩ ኤልያስ የኤልዛቤልን ሳይፈራት የተመለሰው የእግዚአብሔርን ድምፅ ስላገኘ ነው። ስለዚህ ሳኦል በቃ እግዚአብሔር ዝም አለ። ከዛ በኋላ ለካ ዙፋን፣ ወታደር፣ የነገር መሳካት እረፍት አይደለም። ለካ ተስፋው እግዚአብሔር ነበረና ዝም ሲለው ጨነቀው። ጠንቋይ ፍለጋ፣ ያጠፋቸውን ጠንቋዮች ፍለጋ እንደሄደ እንመለከታለን። አንደኛ ሳሙኤል 28 ከ15 እስከ 20 ላይ፣ አንደኛ ሳሙኤል 28 ከ15 እስከ 20 ላይ ሟርተኛዋን ወይም ደግሞ መናፍስት ጠሪ ቤት ሄዶ ሳሙኤልን አስነሽልኝ እንዳላትና ሳሙኤል እንደመጣ እንመለከታለን። በእርግጥ ከርዕሴ ባልወጣም ሟርተኛዋ መናፍስት ሳቢዋ ሰውን በአጠቃላይ መናፍስት ሳቢዎች ወይ ደግሞ አጋንንት ሳቢዎች፣ መናፍስት ጠሪዎች፣ የሙታን መንፈስ ጠሪዎች ሙታንን መጥራት አይችሉም። ከሲኦልም ሆነ ከገነት ማውጣት አይችሉም። ለምን? የሲኦልም ሆነ የገነት ቁልፍ ያለው ኢየሱስ ብቻ ነው። ክብር ለስም አጠራሩ ይሁን። ግን ምን ያደርጋሉ? የሚታወቀውን መረጃ በመስጠት ሰውየው ሰው ያናገረን ይመስላል። ነገር ግን እቺ ሴት ስታሟርት እግዚአብሔር ቀጥታ ሳሙኤልን ላከው። ምክንያቱም ደስ ይላል፣ የእኛ አምላክ በፈለገበት ውስጥ መገለጥ ይችላል። መናፍስት ወይም አጋንንቶች በእግዚአብሔር ስራ ውስጥ መግባት አይችሉም። እግዚአብሔር ግን በመናፍስት ስራ ውስጥ መግባት ይችላል። ስለዚህ ሳሙኤል አመጣላት። ለዚህ ነው የደነገጠችው። አይታ የማታውቀው ክብር ከምድር ሲወጣ አይታ ደነገጠች። ይህን እንደዚህ እንረዳ ያስፈልጋል። ከዛ ምን ነበረ የምናነበው? ሳሙኤል ሳኦልን ምን አለው? ለምን አስነሳኸኝ? ለምን አወከኝ አለው። ሳሙኤልም መልሶ ፍልስጤማውያን ይወጉኛል፣ እጅግ ተጨንቄአለሁ፣ እግዚአብሔርም ከኔ ርቋል፣ በነቢያትም ወይም በሕልም አልመለሰልኝም። ስለዚህ የማደርገውን ታስታውቀኝ ዘንድ ጠራሁ አለው። ግራ ገብቶኝ ነው አለው። ግራ ገባኝ፣ ምን ላርግ አለ። ወታደር እኮ አለው፣ ግን ምን ላርግ? ድሮ በራሱ መንገድ ሲሄድ ነበረ። እግዚአብሔር ከጠላህ፣ እግዚአብሔር ከራቀህ፣ አልፎ ጠላት ከሆነ ምን ትጠይቀኛለህ? ከዚህ በኋላ እድል ፈንታ የለህም። መንግስት ተወስዶ ለጎረቤት ለዳዊት ተሰጥቷል። ዛሬ ከኔ ጋር ትሆናለህ፣ ዛሬ ትሞታለህ ከነ ልጆችህ አለው። ወገኖቼ እዛ ድረስ ሳኦልን ያስጨነቀው የእግዚአብሔር ዝምታ ነው። ንግስና እረፍት አይሆንም። ሀብት እረፍት አይሆንም። ዘመድ እረፍት አይሆንም። ገንዘብ እረፍት አይሆንም። እግዚአብሔር ብቻ ብቻ እሱ ይናገር። በቃ በመጽሐፍ ቅዱስ ከመጨረሻው ነቢይ ትንቢተ ሚልክያስ እስከ መጥምቁ ዮሐንስ ድረስ ያለው ወደ 400 ዘመን ነው ይባላል። የጨለማ ዘመን ይባላል። እግዚአብሔር ዝም ያለበት ቃሉ ያልተገለጸበት ጊዜ ነው። የጨለማ ዘመን ነው። ኢዮብ በመከራ ውስጥ ሆኖ ሁሉን አጥቶ፣ ሁሉ ጠፍቶበት፣ አጽናኝ አጥቶ፣ ግራ ተጋብቶ፣ ከሳሾች ጸንተውበት፣ ይቅርታ፣ ከሳሾቹ ራሳቸው በዝተውበት ከመከራው ከቁስሉ ይልቅ የከበደው የእግዚአብሔር ዝምታ ነውና እግዚአብሔር እሱ ይናገረኝ፣ እግዚአብሔር እሱ ይናገረኝ፣ እናንተ ዝም በሉኝ አለ። እግዚአብሔር ሲናገረው ነው ደስ ያለው። ኢሳይያስ ይቅርታ፣ ኢዮብ 42 ላይ፣ ኢዮብ ምዕራፍ 42 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ እንደማይከለከል አወቅኩ ያለበትን እናስተውላለን። ይህን ያለበት ጊዜ ችግሩ ተወግዶ ቁስሉ ድኖ ሀብቱ ተመልሶ አይደለም። ይሄ ሁሉ ሳይመለስ በፊት የእግዚአብሔር ድምፅ ሲሰማ እግዚአብሔር ከምዕራፍ 38 ጀምሮ እስከ ምዕራፍ 41 ሲያናግረው በቃ ደስ አለው። ድምፁ ሲሰማ ነገር ሲገባው የእግዚአብሔር አሰራር ሲረዳ በቃ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ እንደማይከለከል አወቅኩኝ፣ በቃ አረፍኳል። ለካ ከቁስልም በላይ የእግዚአብሔር ዝምታ ያስፈራል። እግዚአብሔር ዝም ሲለን ከእርሱ ምሪት ስናጣ ብቻችንን የቀረን ሲመስለን ምንድነው መፍትሄው? መፍትሄው ራስን መርምሮ አጥብቆ ወደ እግዚአብሔር መቅረብ ነው። ያዕቆብ 4:8 ላይ እግዚአብሔር ተስፋ ሰጥቶናል። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ስለዚህ ወደ እግዚአብሔር መቅረብ ነው። በመሸሽ በማኩረፍ እግዚአብሔርን እጅ መጠምዘዝ አንችልም። የኤማውስ መንገደኞችን ተመልከቱ። ሉቃስ ወንጌል ምዕራፍ 24፣ ሉቃስ ምዕራፍ 24 ወደ ኤማውስ ሲሄዱ እየጠወለጉ ይሄዱ ነበር ይላል። እየጠወለጉ ለምን? ዝምታ ነበር። 3 ቀን በመቃብር ኢየሱስ ሞተ፣ ተስፋቸው ጨለመ ተብሎ ነበር። እየጠወለጉ ይሄዱ ነበረ። ለምን? እግዚአብሔር ዝም ያላቸው ስለመስላቸው ተነግሯቸዋል። ጥቂት ጊዜ አለ አታዩኝም ተብለዋል። እና ያቺ ጥቂት ጊዜ ጭንቅ ሆናባቸው፣ ነገር ተጨልሞባቸው፣ ሰማይ በላያቸው የተደፋ መስሏቸው ነበረ። ከዛ ደግሞ ኢየሱስ እንጀራውን ባርኮ ዓይኖቻቸው ሲከፈት ሲያዩት በዛ ሌሊት ተመልሰው እየዘለሉ ሄዱ። ለምን? ቃሉ ስለመጣ። ስለዚህ ይሄ ሊገባን ይገባል። እግዚአብሔር ዝም አለ የሚባለው እንዴት ነው? በእርግጥ ህልም፣ ራእይ፣ ትንቢት፣ መገለጥ እነዚህ ነገሮች ሳይኖሩ ማለት ነው አይደለም። እርግጥ እነኛ ያስፈልጋሉ፣ ምሪት ነውና ያስፈልጋሉ። ግን ከሁሉ በላይ ቃሉ የእግዚአብሔር ቃል በመጽሐፍ የተገለጠን የእግዚአብሔር ቃል መኖር ነው። ለምን እነኚህን እንኳን ምሪቶች የምንፈትሸው በቃሉ ውስጥ ነው። ስለዚህ እግዚአብሔር በቃሉ ተናግሯል። ቃሉ ነፍሳችን ቃሉን ማጣጣም ሲያቀታት፣ Bible እኮ አለ፣ ይነበባል፣ ስብከት ልናዳምጥ እንችላለን፣ መጽሐፍ ልናነብ እንችላለን። ግን ነፍሳችን ቃሉን ማጣጣም ሲያቅታት፣ ለውስጣችን እንደ ቀድሞ ዘመን ትርጉም ስናጣበት፣ እርካታ ስናጣ፣ ራሳችንን ማየት መንገድ ማስተካከል ሲጠፋን፣ ምንም ምንም ስንደነዝዝ ያ ማለት ነው፣ ያ ጊዜ ነው። እግዚአብሔር አንሰማ አንታዘዝ ስንለው ፈጽሞ ከመተው በፊት እኛን እንድንሰማው የሚያደርግበት መንገድ አለው፣ መንገድ አለው። አትኩሮታችንን፣ ልባችን፣ ነፍስ መንፈሳችንን የሚያገኝበት የራሱ መንገድ አለው። ለምሳሌ አንዳንድ ጊዜ ልጆች ወላጅ ሲጠራቸው፣ ይቅርታ፣ ወላጆቻቸው ሲያናግሩ ወላጆቻቸው ዝም ሲሏቸው አንዳንድ ልጆች ዕቃ አንስተው ይሰብራሉ። የዕቃው ድምፅ ኮሽ የሚሰማው ነገር ቤተሰብ እናት ወይም አባት ደንግጦ ይመጣል። ያኔ እንድታዩኝ ነው ብዬ ይላሉ ልጆች። እግዚአብሔርም እንዲህ የሚያደርግበት ሁኔታ አለ። አንሰማው አንታዘዝ ስንል የእኛን አትኩሮት የሚስብበት መንገድ አለ። የምንወደውን ነገር እናጣ ይሆናል። የሚሰበር ነገር ይሆናል። እግዚአብሔር የእኛን ልብ ይፈልጋል። ለዚህ ነው አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ ለልቧም ቀርቤ እናገራታለሁ ይላል። ይህ ጊዜ አለ። የእግዚአብሔር ዝምታ የሚሰማባቸው ጊዜያት መቼ ናቸው ብዬ ሳስብ ወይ መጽሐፍ ቅዱስ ላይ ሳነብ ሶስት ሐሳቦች አግኝቻለሁ። ብዙ አለ፣ ለጊዜው ሶስት ዋና ዋና ናቸው ብዬ አስባለሁ። አንደኛ እግዚአብሔርን መስማት መታዘዝ ስናቆም ነው። እግዚአብሔርን መስማት መታዘዝ ስናቆም ነው። ይሄ በቃ እየበደልን በአገልግሎት እየበደልን በመስዋዕት እግዚአብሔር ለማታለል የምንሞክርባቸው ጊዜያት አሉ። አደገኛ ነው። መፍትሄው በንስሐ መመለስ እንጂ እግዚአብሔርን በስጦታና በመስዋዕት በአገልግሎት ማታለል አይቻልም። አንደኛ ሳሙኤል 15 ከ22 እስከ 23፣ አንደኛ ሳሙኤል 15 ከ22 እስከ 23 እግዚአብሔር መታዘዝ አቁሞ እግዚአብሔር መስማት አቁሞ ኮርማ ለእግዚአብሔር ሊሰዋ ያለውን ንጉሥ ሳኦልን ነቢዩ ሳሙኤል እንዲህ ብሎታል። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ፣ ኃጢአት እልከኝነትም ጣዖትና ተራፊም እንደማምለክ ነው።
የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው ይላል። እግዚአብሔር ይመስገን። ስለዚህ ዋናው ከመስዋዕቱ በፊት ለእግዚአብሔር መታዘዝ ነው፣ መታዘዝ ነው። ስለዚህ ቃሉን ካልሰማ እግዚአብሔር ይንቅሃል ነው። እግዚአብሔርን አከበር ነው ማለት ቃሉን ስንሰማ በእውነተኛ ልብ መታዘዝ እሺ ማለት ነው። እሺ ማለት ነው። የፍሬ ሰው የተግባር ሰው መሆን ማለት ነው። ስለዚህ እግዚአብሔር መታዘዝ ስናቆም ዝም ይላል። መፍትሄው ያው ከእግዚአብሔር ጋር በንስሐ መስተካከል ነው። የቤታችን የስልክ መስመር ቢቋረጥ መፍትሄው ምንድን ነው? የስልክ መስመር ቢቋረጥ ጥሩ የሆነ የተሻለ የስልክ ቀፎ ማስገባት ነው? አይደለም። መፍትሄው ገመዱን መቀጠል ነው። ከቴሌኮሙኒኬሽን ጋር ተነጋግሮ ገመዱን መቀጠል ነው። ስለዚህ ከእግዚአብሔር ጋር ያለ ነገር ሲበላሽ ቶሎ በንስሐ ማስተካከል ነው። ሁለተኛው ደግሞ እግዚአብሔር ዝም ያለ የሚመስለን ከሱ ጋር ተስማምተን እንደ ፈቃዱ እንደ መንገዱ እየሄድን እየመሰለን ወይም እየሄድን ያልጠበቅነው መከራ ሲደርስብን፣ ያልጠበቅነው ነገር መጥፎ አጋጣሚ ሲያጋጥመን ግራ ይገባናል። የሚወዱትን ማጣት ሊሆን ይችላል። የኢኮኖሚ ፈተና፣ የኢኮኖሚ ጉድለት ሊሆን ይችላል። ጤና ጉዳይ ሊሆን ይችላል። ያኔ ምክንያቱም እግዚአብሔርን እየጠበቅን ነው፣ ጸሎታችን ይመለሳል፣ በእሳት ይመልስልኛል ብያለን ስንል ተገላቢጦሽ ይሆንብንና ተስፋ ያደረግኩት የተመካሁበት አምላክ ወዴት ነው እንድንል እንሆናለን። በተለይ እነኚህ ጊዜያት ሰይጣንም በቃ ለሱ የምንገኝበት ስስ ብልታችን ጊዜ ነው። ያኔ በጣም ጠላት ለማግኘት ይነሳል። ኢዮብ ምዕራፍ 13 ከ13 ከ16 ማየት ይቻላል። ኢዮብ ምዕራፍ 13 ከ13 ከ16። በመከራ ውስጥ የሚያስፈልገው ለምን እንዴት ሲደረግ እግዚአብሔር አሳፈረኝ፣ አንገቴን አስደፋኝ እያሉ ከመጨነቅ ይልቅ መሰዊያን በማደስ ጌታ ሆይ ምን ትፈልጋለህ ነው የሚያዋጣው። ኢዮብ 13:13 ላይ እንዲህ ይላል፣ ዝም በሉ እናገርም ዘንድ ተውኝ ይላቸዋል አጽናኞቹን። የሆነው ነገር ይምጣብኝ፣ ስጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገድለኝ እንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ ይላል። ዝም ጠብቀዋለሁ፣ የፈለገ ይምጣብኝ እሱን አዳምጣለሁ አለ እንጂ በመከራው ተማሮ ምን ነው በገደለኝ፣ ምን ነው ባነሳኝ አላለም። ሶስተኛው ደግሞ ነገሮች የተሳኩ ሲመስለንና ስንዘናጋ፣ አንዳንዴ ማኩረፍ ብቻ አይደለም፣ ነገሮች የተሳኩ ሲመስለንና ምን ስንሆን ስንዘናጋ፣ በቃ እግዚአብሔር በቃ አለ፣ እግዚአብሔር ሞልቶልኛል፣ ከኔ አይለይም፣ ጓዳዬ ሙሉ ነው፣ ደጄ ሙሉ ነው፣ ነገር ተሳክቶልኛል፣ አገልግሎቴ ሰምሮልኛል ብለን የምንዘልበት ጊዜ አለ። ነገር ግን ያኔም ዝም የሚልበት ጊዜ አለ። ለምን ተሳካልን ተከናወነልን ብለን እግዚአብሔርን ድምፅ ከመስማት በቃሉ እሱን ከማዳመጥ በጸሎት ወደፊቱ ከመቅረብ ማቋረጥ የለብንም። እሳት ከሰማይ ቢወርድልን መቀጠል አለብን። ኤልያስ እኮ እሳት ከሰማይ አውርዶ ኤልዛቤል ስትፎክርበት ነው የፈራው። ስለዚህ ከስኬትም በኋላ ከነገሮች መከናወን በኋላ እግዚአብሔር አገልግሎታችንን ቢቀበልም እግዚአብሔርን መፈለግ መቀጠል አለብን። ማርቆስ 6 ከ30 እስከ 32፣ ማርቆስ 6 ከ30 እስከ 32፣ ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑ ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳ ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ ይላል። ስኬት እኮ ነው፣ ክንውን ነው፣ አጋንንት ወጥቷል፣ ታምር ሆኗል። ጌታ ግን ተሳካልኝ ሲሉ አዎ ብራቮ ጥሩ አድርጋችኋል ብሎ አላጨበጨበላቸውም። ያ አገልግሎታችሁ ስኬት ብዙ ሰዎችን ስቧል። እየመጡ የሚያደንቁ፣ እየመጡ አቤት ታምር፣ አቤት ጸጋ፣ አቤት ጉልበት፣ አቤት የንግግር እውቀት፣ አቤት ስብከት የሚሉ ሰዎች አሉ። ከእነሱ ራቅ በሉ፣ ወጣ ብላ ወዴት? ወደ ምድረ በዳ። ምክንያቱም የሚሄዱና የሚመጡ አያችሁ፣ የሚመጡና የሚሄዱ በቃ ይሄ ነው። የሚመጡና የሚሄዱ አያዋጡንም። የሚቆየው እግዚአብሔር ብቻ ነው የሚያዋጣን። ስለዚህ ከሚቆየው ጋር ለመቆየት ወደ ምድረ በዳ ሄዱ። ኢየሱስ ከእያንዳንዷ የቀን ውሎ ስኬት፣ የአገልግሎት ስኬት በኋላ ሐዋርያትን እናንተ በታንኳ ቅደሙ ይልና እሱ ግን ብቻውን ወደ ተራራ ወጥቶ ይጸልይ ነበር ይላል። ሲከናወን፣ ነገር ሲሞላ፣ ጸሎታችን ሲመለስ፣ ደስ ያለን ሲመስለንም አሃ አዎ ጉዳዮች ይሄዳሉ ይመጣሉ፣ ነገሮች ይገኛሉ ያልቃሉ፣ ይመጣሉ፣ ያረጃሉ። ስለዚህ ከሰጪው ጋር መጣበቅ ነው የሚያዋጣው። ከማያልቀው ጋር፣ መጥቶ ከማይሄደው ጋር፣ ይዞ ከማይለቀው ጋር፣ ከእሱ ጋር መቀጠል ያስፈልጋል። ስለዚህ እዚህም ላይ መጠንቀቅ ያስፈልጋል ማለት ነው። ስለዚህ ወገኖች ጠይቁ ራሳችሁን፣ እግዚአብሔር ዝም ቢልስ ምን ይውጠኛል በሉ። ምን ይውጠኛል? ለዚህ ነው ዳዊት ምን አለ? ዳዊት መዝሙር 27 ላይ ከ1 እስከ 3፣ መዝሙር 27 ከ1 እስከ 3 ላይ ምን አለ? አቤቱ ወደ አንተ ጠራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ምን አትበለኝ አለ፣ ዝም አትበለኝ ይላል። እግዚአብሔር የተመሰገነ ይሁን። ዝም አትበለኝ። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኹትን የልመናዬን ቃል ስማ። ዝም አትበለኝ። ዝም ካልከኝስ ወደ ጉድጓድ እንደሚወርዱት እመስላለሁ አለ። ዝም አትበለኝ። በቃ ወገኖቼ እግዚአብሔር ዝም አይበለን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ሰላም ሁኑልኝ። ቸር ይግጠመን።